Congratulation, congratulation።
ያው ብርቱካን።
በጣም ነው የማመሰግነው።
እንኳን ደስ አለሽ የኔ ውድ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለሽ ሀቡዬ። በጣም ነው የምወድሽ። በሰው አጋጣሚ በጣም ነው የምወድሽ። በጣም ነው የምከታተልሽ 24 ሰዓት ማርያም።
ፈጣሪ ደስ አለኝ።
ብርቱካን።
እኔ እውነት ህልሜ ነው ለመዳም ቅመሞች እንዲደርስ ነበር እኔ የምፈልገው መኪናውም ሆነ ቤቱ እና እንኳን ደስ አለሽ የኔ እናት።
ብርቱካን። ብርቱካን፣ ለሌሎች ሰዎችም አስተማሪ እንዲሆን ምን ያህል ጊዜ ቆየሽ?
እንኳን አብሮ ደስ አለሽ ሀቡዬ። በጣም ነው የማመሰግነው።
ለሌሎች ሰዎችም አስተማሪ እንዲሆን 7 ዓመት።
ስደት ሀገር 7 ዓመት። ስደት ሀገር 7 ዓመት ቆይቼ ስደት ሀገር 7 ዓመት ቆይቻለሁ።
7 ዓመት ውስጥ ምን ምን ሰራሽ?
በዚህ በ7 ዓመት ቤይሩት ላይ 3 ዓመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ። የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለውን ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ even እዚህ ከመጣሁ ዱባይ 4 ዓመቴ ነው። ግን ምንም ነገር እንትን የለኝም ነበረ እና በቃ አሁን ራሱ የሚገርማችሁ ነገር ማለት ነው ትናንት ወዲያ ከሴትዬ ጋር አጋጣሚ ተጣልተን ነበር እና በቃ ወደ ሀገርሽ አሳፍርሻለሁ ምናምን እያለች ይውላ ነበረ እና ከዛ በቃ ሳስበው ይሄ 7 ዓመት ሙሉ ቆይቼ ግን ምንም ነገር አልነበረኝም ምናምን ነገር እና ያለው ነገር በጣም ከባድ ነበረ። ብቻ ምን ማለት እንዳለብኝ አላውቅም። ግን በቃ ወጥቼ እጠፋለሁ እንጂ አገር ያልገባም እያልኩ ላይ ያሰብኩኝ ነበረ። በጣም ብዙ ስቃይ ብዙ መከራ አሳልፌያለሁ። በዚሁ አጋጣሚ ግን እግዚአብሔር ይመስገን ምን እንደማለት አላውቅም። 7 ዓመት ሙሉ ሰርቼ ምንም አይነት ነገር አልነበረም። ያው የሰራሁትኝም ያው ጠፍቷል። ያው ብዙ ጊዜ እሰራለሁኝ ግን በቃ የሰራሁትም ጠፋ። እንደገና ደግሞ አሁንም ደግሞ የ2 ዓመትም እንደዚሁ ጠፍቶብኛል። ያው ማለት ለቤተሰብ እረዳለሁ ለአንዳንድ ነገር ሳረግ ምናምን ነገር። አሁን ኢትዮጵያ ሄጄ ራሱ ቤቴ እንትን ማለት ምናምን ሞራሉ ራሱ አልነበረኝም በእውነት ለመናገር ማለት ነው። ምክንያቱም ያው ከምሰማውም አንጻር በቃ እለፋለሁ፣ ግን ድክም አለኝ መጨረሻ ላይ ደክሞኛል እውነት ለመናገር ስደት ሀገር ግን በቃ እግዚአብሔር ዛሬ ራሱ በቃ እውነት በቃ እመብርሃንዬ አንቺ ካልሽኝ ይሁን የሆነ ተአምር ፍጠሪልኝ ብዬ ለእመብርሃን ነግሬያት ነበር። የሆነ ነገር አለ የሆነ ነገር ላይ አንቺ አንሺኝ ብዬ ምናምን በጣም ለእመብርሃን እንትን እያልኩ ነበር፣ እየጸለይኩ ነበር። Even ሲገባ ራሱ ማለት ነው እመብርሃን አንቺ ያልሽኝ ስጪኝ እያልኩ በጣም እየጸለይኩ ነበረ እና እናቴ ማርያም ለስውሯ ማርያም ነበረ ስለትም ተስያለሁኝ እና የሆነ ነገር ከደረሰኝ 100,000 ብር ላስገባ ለድንግል ማርያም ለስውሯ ማርያም ተስያለሁኝ እና ከደረሰኝ አስገባለሁኝ እና ቪዲዮም ሰርቼ እመሰክርልሻለሁ፣ አገሬም ላይ ገብቼ እመሰክራለሁኝ ብዬ እያሰብኩ ነበረ እና እሷ ግን አላሳፈረችኝም። እና
አታልቅሽ ቡርቴ። ይኸውልሽ አንቺ አሁን የመኪና ባለቤት ነሽ፣ የሚነበብ መጽሐፍ ነሽ። በነገራችን ላይ መጽሐፍ ተነቦ በገጽ ያልቃል። በገጽ ተነቦ የማያልቅ ህይወት ስላለሽ ቤተሰቦችሽን ረድተሻል። አየሽ እዚህ ጋር የብዙ ሰዎች የእንባ አብሳለች አይደል እህታችን ሀቢባ። ልክ አየሽ በሚመስል አሁን ምን ሆነ? አንቺን የሚያጽናና ነገር እዚህ ተከሰተ። Success የሆነ ነገር ይዞ መጣ። አንድ ነገር ለወጣቱና ለራስሽ እንድታስተላልፍ የሚፈልገው ነገር አለ። ግን ድንገት የሚመጣ ልበቅኖች ብቻ የሚያገኙት እና ልብሽ ቅን ስለሆነ ተስለሻል።